ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁልኝ? አልሐምዱሊላህ በጣም ሰላም ነኝ። ኢንሻአላህ ዛሬ አጅናተል ፈጣየር እንዴት አድርጌ እንደምሰራ ላሳያችሁ ማለት ነው። በምታዩት መልኩ አንድ ማንኪያ ካሜራ ጨምራለሁኝ። Baking powder ያ ሁሉንም አንድ ጊዜ ነው የምደበልቀው። ዘይት፣ ረሸ ምልህ፣ لبن زبادي ወይም ደግሞ لبن እጨምራለሁኝ። حليب powder እጨምራለሁኝ። ያው ይሄን አሁን የምሰራውን فطاير ዘባንኽ መስራት እችላለሁ፣ ክሮሶን መስራት እችላለሁ። በቃ የተለያዩ ፈጣይሮችን መስራት ይቻላል ማለት ነው። የምፈልገውን ዱቄት ጨምሬያለሁኝ። ትንሽ حبة سودا በዚህ መልኩ ያው አጅናዬን አቀላቅላለሁ ማለት ነው። ውዶችዬ ያው አጅናዬን በዚህ መልኩ አጅኘዋለሁኝ። ቢያንስ ለ1 ሰዓት ለ2 ሰዓት አቆይቼ ያው ወደ መጋገሩ ሄዳለሁ ማለት ነው። ውዶችዬ ያው እዚህ ጋር ኩሽናዬን እንሰራለሁኝ። ያው የሚጨምረው ነጭ ሽንኩርትና ዝንጅብል ያው የተፈጨ ስላለኝ ያው ከሱ ነው እየጨመርኩ ያለሁት። ያው ድጃጅን በትንሹ በትንሹ ነው የከተፍኩት። ያው እዚህ ላይ ካሮት እጨምራለሁ። ፍልፍል ሮሚ ከቀዩም ከቢጫውም ከአክደሩም ዱራ ጨምራለሁኝ። ያው ለሁሉም አይነት ፈጣየር መስራት እንችላለን። Toast መስራት እንችላለን። በዚህ ያው የፈለግነውን መስራት እንችላለን። ያው እንደ ፍላጎታችን ማለት ነው። እኔ አሁን ለምሳሌ ይሄንን ግማሽ toast ግማሽ ደግሞ ፈጣየር ነው የምሰራበት ማለት ነው። ፍልፍል አስወድ፣ بهارات دجاج مشكل ማለት ነው። ነጭ አዝሙድ ወይም ደግሞ فلفل أبيض ማለት ነው። ጨው ያው ፍላጎታችን ጨው የምትጨምሩት። ለከለሩ ደግሞ ትንሽ ኩርኩም ጨምራለሁኝ።
ያው ጅዛሩን መጨረሻ ላይ ነው የማደርገው በትናንሹ ስለተከፈትኩት ማለት ነው። በምታዩት መልኩ ጨርሻለሁ ኩሽናዬን። ከፈለጋችሁ جبن መጨመር ትችላላችሁ። جبن سايل፣ جبن موزاريلا እንደፈለጋችሁ። እኔ በረድ ሲልልኝ جبن سايل እጨምራለሁ ማለት ነው። ውዶችዬ አጀና ይሄንን ይመስላል። በምታዩት መልኩ ያው ኩፍ ብሎልኛል ማለት ነው።